አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ፣ አብራችሁ ይቆዩ ኢንሻአላህ። እንግዲህ ወደ ሀያቱ ሱሃባ ተመልሻለሁ ማለት ነው፣ ይዤላችሁ ቀርቤያለሁ። ዛሬ የምናየው የሱሃቢ ታሪክ የአብዱራህማን ኢብን አውፍ ረዲየላሁ አንሁ ታሪክ ነው። ለዩቲዩብ ቻናሌ ደግሞ አዲስ ለሆናችሁ subscribe በማድረግ ቤተሰብ ሆኖ የአብዱራህማን ኢብን አውፍ ረዲየላሁ አንሁ ታሪክ ክፍል 1። አላህ የለገሰውን ይባርክልህ፣ የሰጠኸውንም ይባርክልህ። ረሱል ሰለላሁ ዐለይሂ ወሰለም ለአብዱራህማን ካደረጉት ዱዓ። ኢስላምን በመጀመሪያ ከተቀበሉት 8 ሰዎች መካከል አንዱ ነው። ጀነት መግባታቸው ከተረጋገጠላቸው አልአሸረቱል ሙበሽሪን ከ10 ሰዎች መካከል አንዱ ነበር። ዑመር በጠና በታመሙበት ወቅት ህዝበ ሙስሊሙን የሚመራውን ኸሊፋ የሚመርጥ ምክር ቤት እንዲያቋቁሙ ዑመር ከመረጧቸው 6 ሰዎች መካከል አንዱ ነበር። በድንቁርናው ዘመን ስሙ አቡ አምር ነበር። ኢስላምን ከተቀበለ በኋላ ግን የተከበሩት ነቢዩ ሰለላሁ ዐለይሂ ወሰለም አብዱራህማን ብለው ሰየሙት። የአላህ አገልጋይ ማለት ነው። አብዱራህማን ኢስላምን የተቀበለው አቡበክር ስዲቅ እውነትን ከጨበጡ ከ2 ቀናት በኋላና ነቢዩ ምስጢራዊ ዳዕዋ ካካሄዱበት የአቡል አርቀም ኢብን አርቀም ቤት ከመግባታቸው በፊት ነበር። አብዱራህማን የመጀመሪያዎቹ ሙስሊሞች በቁረይሽ እጅ ከቀመሱት ስቃይ አላመለጡም። እሱም እንደነሱ በአይበገሬነቱ ከፍተኛ ስቃይና መከራን ተቀብሏል። እንደነሱ ሁሉ እሱም እንደጸና ቆየ። የማያቋርጥና መሸከም የማይችሉት ስቃይ ሲደርስባቸው መካን ለቀው ወደ አቢሲኒያ ለመሰደድ በተገደዱም ጊዜ አብዱራህማን አብሮ ሄዷል። በሀበሻ እያሉ ሁኔታው ተሻሽሏል፣ ጭቆናው ረግቧል የሚል ወሬ በተናፈሰ ጊዜ ደግሞ ወደ መካ ቢመለስም የተባለው ነገር ሁሉ ውሸት መሆኑን ሲያረጋግጥ ለሁለተኛ ጊዜ ወደ አቢሲኒያ ተሰዷል። ከመካ ወደ መዲናም ስደት አድርጓል። ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደደረሰ ወዲያውኑ ሙሃጅሮችንና አንሷሮችን ጥንድ ጥንድ ማድረግ ጀመሩ። ይህ ሁኔታ የማይበገር ጠንካራ ወንድማማችነት ከመፍጠሩ በተጨማሪ ማህበራዊ ትስስር የሚያጠናክር፣ የሙሃጅሮችን የስደተኝነት ችግር የሚፈታ ነበር። አብዱራህማን በነቢዩ አማካይነት የተመደበው ከሰዓድ ኢብን ረቢዕ ጋር ነበር። ሰዓድ አንሳሮች ለሙሃጅሮች ሰላምታ በሚያቀርቡበት ክብርና ትህትና የተሞላበት መንፈስ ለአብዱራህማን እንዲህ አለው። ወንድሜ ሆይ፣ ከመዲና ሕዝብ መካከል እኔን በሀብት የሚመጣጠነኝ የለም። 2 የፍራፍሬ ማሳዎችና 2 ሚስቶች አሉኝ። ከሁለቱ የፍራፍሬ ማሳዎች መካከል አንዱን ተረከብ። ከሁለቱ ሚስቶች መካከል ያማረችህን ምረጥ፣ ፈትቼ ለአንተ እድርሃለሁ። በዚህ ወንድማዊ ፍቅር አብዱራህማን በጣም ተደሰተ። ቢሆንም እንዲህ በማለት መልስ ሰጠ። አላህ አንተን ከቤተሰቦችህና ከሀብትህ ጋር ይባርክልኝ፣ ነገር ግን የገበያው ቦታ የት እንዳለ ብቻ አሳየኝ አለው። ከዚያም አብዱራህማን ወደ ገበያ ስፍራ በመሄዱ ባለችው አነስተኛ አቅም መነገድ ይጀምራል፣ ይገዛል፣ ይሸጣል። ትርፍም በፍጥነት አደገለት። በአጭር ጊዜ ውስጥ የሚበቃውን ያህል ስላገኘ ለማግባት በቃ። በአንድ ወቅት በሽቶ መዓዛ እንዲታወዴ ወደ ተከበሩት ነቢይ ዘንድ ሄደ። ነቢዩ ሰለላሁ ዐለይሂ ወሰለም መህየም አብዱራህማን በማለት ድምጻቸውን ከፍ አድርገው ተናገሩ። እንዲያገባ ገለጸላቸው። ለሚስትህ ምን መህር ሰጠሃት? አሉት ነቢዩ ሰለላሁ ዐለይሂ ወሰለም። አንድ የተምር ፍሬ ነዋት የሚመዝን ወርቅ፣ በአንዲት በግ እንኳን ቢሆን ወሊማህ የሰርግ ድግስ ሊኖርህ ይገባል። አላህ ለሀብትህ በረከት ይሰጠዋል አሉት በደስታና በማበረታታት መንፈስ። መህየም ከየመን የተገኘ ቃል ሲሆን ደስታና አድናቆትን ያመለክታል። ከዚያ በኋላ አብዱራህማን የንግድ ውጤት የሚገኝበት መንገድ ይበልጥ ተካነበት። ከዚያም በኋላ አብዱራህማን የንግድ ውጤት የሚገኝበት መንገድ ይበልጥ ተካነበት። በመሆኑም ድንጋይ ከፈነቀለ ከስሩ ወርቅ ወይንም ብር ለማግኘት የሚችል እስኪመስለው ነበር ለትርፍ እርግጠኛ ሆኖ ሲንቀሳቀስ የነበረው። አብዱራህማን በድርና ኡሁድ ላይ በተደረጉ ጦርነቶች ላይ የተሳተፈ ሲሆን ጀግንነቱም አስመስክሯል። የኡሁድ ጦርነት እስከ መጨረሻው ድረስ በአይበገሬነት የተዋጋ ሲሆን ከ20 ጊዜ በላይ የደረሰበት የመቁሰል አደጋ ከባድና ለሕይወት የሚያሰጉ ነበሩ። ግን ከአካላዊ ጂሃድ ጎን ለጎን በገንዘቡም ትግል ያካሂድ ነበር። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ዘማች ጦር ለማሰማራት በዝግጅት ላይ ነበሩ። ስለዚህም ሶሃቦችን ሰበሰቡና ዘማች ጦር ልልክ ስለምፈልግ መዋጮ አድርጉ አሏቸው። በዚህ ጊዜ አብዱራህማን ወደ ቤቱ ሄዶ በፍጥነት ተመለሰ። ከዚያስ የሚለውን ክፍል 2 ወይንም ደግሞ part 2 ይዤላችሁ ቀርባለሁኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።